ኢትዮጵያ በተለያዩ ዘመናት የውጭ ጠላትና ወራሪ ኃይሎች ቢገጥሟትም ጀግኖች ልጆቿ ደማቸውን አፍሰውና አጥንታቸውን ከስክሰው የአገሪቱን ሉዓላዊነት አስከብረዋል። ለአብነት ያክልም የግብፁ አገረ ገዢ ከዲቭ እስማኤል ፓሻ በ1875 እና በ1876 በጎንደትና ጉራ ጦርነት የኢትዮጵያን ሉዓላዊነት ለመዳፈር በዛይላ፣ ታጁራና ምጽዋ ባደረገው ወረራም ከአራቱም የኢትዮጵያ ማዕዘናት የተውጣጡ ጀግኖች አርበኞች በሁለቱም የጦር ግንባሮች አይቀጡ ቅጣት ቀጥተው ሀገርን ከመከራ ታድገዋል። የኢትዮጵያ ገድል በዚህ ሳያበቃ ለመላው የዓለም ጥቁር ሕዝቦች የነጻነት ጮራ የፈነጠቀው በ1896 በኢትዮጵያና በጣሊያን ወራሪው ኃይል መካከል የተደረገው የአድዋ ጦርነት ዳግም ለኢትዮጵያ ብሎም ለዓለም ጭቁን ሕዝቦች አንጸባራቂ ገድል የተመዘገበበትና የፓን አፍሪካኒዝም እንቅስቃሴ እንዲጎለበት ከማድረግ ባለፈም በርካታ ጣሊያናውያን ሳይቀር በሮማ አደባባይ የኢትዮጵያን ጀግኖች ያወደሰበትም ጭምር ነው። ይሁን እንጂ ከአድዋ ማግስት ከ40 ዓመታት በኋላ ፋሽስቱ ቤኒቶ ሙሶሊኒ ዳግም ኢትዮጵያን ለመበቀል ዘመናዊ ጦር ታጥቆ ወረራ ቢፈጽምም ጀግኖች የኢትዮጵያ አርበኞች አልተንበረከኩለትም። በተለይ ፋሽስቱ ወራሪ ኃይል በደቡብ ምዕራብ ኢትዮጵያ ባደረገው ጦርነት የአጼ ኃይለ ሥላሴ መናገሻ ከተማቸው ካደረጉት ከጎሬ ከተማ 18 ኪሎ ሜትር ርቆ የሚገኘው የሳምቤ ተራራም ዳግም በአካባቢውና በኢትዮጵያውያን ጀግኖች አርበኞች ገድል የተፈጸመበት ነው።
አሁን የምንገኘው በደቡብ ምዕራብ ኢትዮጵያ ኢሉባቦር ዞን አሌ ወረዳ ሳምቤ ተብሎ በሚታወቀው ታሪካዊው ስፍራ ነው። እንግዲህ በዚህ ስፍራ ኢትዮጵያውያን በ1896 ወራሪውን የጣሊያን ኃይል ድል ካደረገች በኋላ ዳግም ኢትዮጵያን ለመውረር በ1928 ሲመለሱም በዚህ ስፍራ ላይ የአካባቢው ተወላጆች እንደ ዘውዴ ለሙ፣ አያንሶ ቦካ፣ መርጎ ቦካና በንቲ ዳኛ የመሳሰሉ ጀግኖች አርበኞችና ከአራቱም የኢትዮጵያ አቅጣጫ የተውጣጡ ጀግኖች አርበኞች ወራሪውን የጣሊያን ኃይል ድባቅ የመቱበት የሳምቤ ተራራ ነው።
የሳምቤ ጦርነት ሲጀመር የአካባቢው ጀግኖች ጠላት መምጣቱን ባወቁ ጊዜም ያለአንዳች ማመንታት ከሌሎች ኢትዮጵያውያን ጋር መላ ዘይደው ጠላትን ማንበርከክ መቻላቸውን የተናገሩት ደግሞ በኢሉ አባቦር ዞን ባህልና ቱሪዝም ጽሕፈት ቤት የቱሪዝም ማስተባበሪያና ፕሮሞሽን ዘርፍ አስተባባሪ አቶ ተመስገን ኮርጄ ናቸው።
በአካባቢ ያለው ህዝብ እኖ ሳምቤ አካባቢ ያሉት አርበኞች ጀግኖች እዚህ ከወልደየስ ቡሉኮ አንድ ሻምበል ነበረ። ከሱ ጋር አንድነት ይፈጥሩና ጠላት መምጣቱን ሲያውቁ in distance ጉራ ፈርዳን ዲዶ አካባቢ ሲደርስ በቀጥታ በአንድ system ውስጥ ለማስገባት ፈለጉ። ቀበር ወንዝ አለ። አሁን የቀበር ወንዝ ላይ traditionally ባህላዊ ድልድይ አለ። በጣም ረዥም ነው። ወቅቱ ደግሞ ዝናብ የገባበት ጊዜ ነው። እነሱ ያቺን አካባቢ bridge ኡን ማለትም ድልድዩን cut ካደረጉ ከቆረጡና በዛ ደግሞ አስቀድሞ ሰላይ በዛ በኩል ይዟቸው የሚመጣውን ሰው ደግሞ አደራጅቷል። በዚህ አይነት ሁኔታ እንዲመጡ ያደርጉና ከድልድዩ ማዶ ሲደርሱ ድልድዩ ተቆርጦ ይገኛል። ከዛ በኋላ ደግሞ እነዛ ጀግና አርበኞች ከዚህ አካባቢ ካሉት ጋር local ካሉት ህዝቦች ጋር ጦርነቱን ይጀምራሉ። እነ ጃገማ ኬሎ፣ እነ ሌንሴ ኬሎ Ethiopian patriot አርበኞችም የተካፈሉበት ነው። Even the last ጦርነቱ እያየለ ሲሄድ እነ ጀነራል ዳላስ ከራስ መስፍን ስለሺ ጋር መጥቶ ጦርነቱ ላይ ተካፈሉ። Finally ጦርነቱ ሰፊ ጦርነት ነው የተደረገው በዛ ቦታ ላይ እና ጠላትም በኃይለኛ ሁኔታ ተመቷል።
በወቅቱ ገድል ከፈጸሙት ጀግኖች ቤተሰቦች መካከል አሁን ላይ በሕይወት ያሉት የአርበኛ ዘውዴ ለሙ ልጅ የሆኑት አያና ዘውዴም አባቴ ወራሪው የጣሊያን ጦር ሉዓላዊነታችንን ለመዳፈር ከማዕከል ለቆ ወደዚህ መምጣቱን በሰማ ጊዜ ክንዴን ሳልንተራስ አገሬ አትደፈርም ብሎ ከቤት መውጣቱን ይናገራሉ።
Abbaan kiyya Zawudee Lamuu suni yeroo Xaaliyaan hin dhufte jedhanii manni isaanii Aaraa jedhama gama kana keessa jiru turan.
አባቴ ዘውዴ ለሙ የጣሊያን ፋሽስት ወራሪዎች በዞናችን ዴዱ ወረዳን አቋርጠው መምጣታቸው በአካባቢው ሕብረተሰብ ሲነገራቸው ምንም ሳያመነቱ ሀገራችንን በጠላት አናስወርርም በማለት ከባልደረቦቻቸው ጋር በመሆን ወራሪውን ኃይል በዚህ የሳምቤ ተራራ ላይ ድል አድርገዋል። ይህ የጀግኖች ታሪክ ለዘመናት ተደብቆ ነበር። አሁን ግን ይፋ መውጣቱና መታሰቡ ጥሩ ነው። ግን አሁንም መከናወን ያለባቸው ስራዎች አሉ። ትኩረት ቢሰጠውና በታሪኩ ገድል ልክ የተለያዩ መሰረተ ልማቶች ቢከናወኑ።
መልካም ነው።
ሌላው የአርበኞች ቤተሰብ የሆኑት አቶ ቃስም ኑራ የሳምቤ ጀግኖች ታሪክ የማይዘነጋው ገድል በመፈጸም 12 ያክል የጣሊያን ባታሊዮን ጦር በሳምቤ ተራራ ዙሪያ በተደረገ ውጊያና በአካባቢው በሚገኘው የቀበር ወንዝ ሳይቀር ሰለባ ሆነዋል ይላሉ።
በ1928 መታ በ33 በ12 ቦጦሎን በከፋ ክፍል አገር ቤት የኢትዮጵያን ቤት የዘረፈች በዚህ መጣች። በዚህ መታ የሳምቤ ጀግኖች ይህንን ሰሙ። እቺ እኛን አትወርስም ብለው በራቁት ያደሩ፣ በብርድ የሞቱ፣ በራብ የሞቱ፣ አንድ ሳምንት ምሽግ ተቆፍራችሁ ድልድል የእንቀበር ድልድል ተቆርጦ እንዳይሻገር፣ ወደ ጎሬ እንዳይሻገር ይህንን ድልድል ቆረጡ።
ይህ ታሪካዊ ስፍራ ክብሩን በሚመጥን መልኩ የጀግኖች መታሰቢያ እንዲሰራለትም የጀግኖች አርበኞች ቤተሰቦች ጠይቀዋል። የሳምቤ ጦርነት ታላቅ ገድል የተፈጸመበት በመሆኑ የአካባቢውን ነዋሪዎች ጥያቄ ለመመለስ ከባለድርሻ አካላት ጋር ከመሰረተ ልማት ጀምሮ እየተሰራ መሆኑን የተናገሩት ደግሞ አቶ አየለ ፉሪሳ የአሌ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ናቸው።
አሁን እኛ እንደ ባህልና ቱሪዝም ጽሕፈት ቤት ኃላፊ እንደ ወረዳም ከዞን ጋር በመቀናጀት፣ ከኦሮሚያ ባህል ቱሪዝምና ቢሮ ጋር በመቀናጀት ይሄ ቦታ እንዲታወቅ፣ እንዲለማ፣ እዚህ ጋር የተደረገውም ታሪክ ወጥቶ ለዓለም እንዲታይ ለሚዲያ ክፍት አድርገን እንደገና ደግሞ በወረዳ ባጀት መድበን መሰረተ ልማትን እያስፋፋ ነው። መንገድ እየተሰራ ነው።
ድሉ ብሔር ብሔረሰቦች በጋራ ያመጡት ድል በመሆኑ ከለውጡ መንግስት ወዲህ በታሪኩ ላይ እየተሰሩ ያሉ ስራዎች አሉ ያሉት ደግሞ የአሌ ወረዳ አስተዳዳሪ አቶ ጎበና አለማየሁ ናቸው።
የተለያዩ ብሔርና ብሔረሰቦች ናቸው ተሳትፎ ለድል የበቁት። ስለዚህ ቦታው ከዚህም በፊት ብዙም አልታወቀም። አሁን ግን ከለውጡ ወዲህ የተሰራበት ስራ ብዙ አለ። አሁን እንዳየ መንገድ እየሰራን ነው። የተለያየ ቅርጽ እሱን ጋር የሚመሳሰለው ነገር ለመስራት ደግሞ እኛ አቅደን ወደ ጥናት ገብተናል ማለት ነው።
የሳምቤ ጦርነት መላው ጀግኖች አርበኞች የተጎናጸፉት ድልና የሀገር ሉዓላዊነት የተከበረበት በመሆኑም የቱሪዝም መስህብ እንዲሆን በሚገባው ልክ እንዲዘከር የተለያዩ ስራዎች እየተከናወኑ መሆኑን የዞኑ ምክትል አስተዳዳሪም አቶ ጌታሁን ካሳሁን ተናግረዋል።
ከፋሽስት ኢጣሊያን ጋር የአገሩ አካባቢና የአካባቢው ሰዎች ተዋድቀው ድል ያስመዘግቡበት ቦታ አሁን ከጥቂት ዓመታት ወዲህ እዚያ ቦታ ላይ የጀመርነው ነገር አለ። ስለዚህ እዚያ ላይም ታሪካዊ የሆኑና ድሉን የሚያሳዩ ነገሮችን ለመስራት በዝግጅት ላይ ነው ያለ ነው።